ሀይሚዬ ብሩኬን ጸጉሬን ካልሰራኸኝ ዛሬ ከዚች ነቅነቅ አልልም ብላለች። በቃ ብሩኬ ደግሞ እኔ አልሰራም፣ 6000 ከፍዬ አሰራለሁ አለ። 3000 ነው አለ ቅባት 3000፣ ማሰሪያ 3000፣ 6000 ከፍላለሁ ብሎ ቃል ገባ። ጉድ ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው በእውነት እግዚአብሔር ይመስገን በጣም ደህና ነኝ። ብሩኬ ማለት ነው። አረ የብሩኬ ነገር እንዴት ጸጉር ማበላሸት ይመቻል እንዴ! እንደዛቻችን ጸጉር ስታበላሽ ስታበላሽ የነበርካት አሁን እስኪ ሞክራት ይችን ጸጉር ስራ እንዴት እንደምትሰራ፣ እንዴት እንደሚተኮስ፣ እንዴት እንደሚበጠር። ይኸው ይሄ ሴት ጸጉር ማለት እንደዚህ መከራ ያሳያል። ስለዚህ ለማንኛውም እንግዲህ ዛሬ ብሩኬ ጸጉሬን ካልሰራህ ብላ እንደ ስታነጫንጨው ስታነጫንጨው እኔ የገረመኝ ማለት ነው የሀሰን ነገር። እንዲያው ሀሰን ዝም ብትል ምን አለ? አንተንማ ድንጋይ አንስቶ ወስደን ሁሉም ሊያወላግድ ነበር። ሀሰን እኮ ተካሜራ ጀርባ እያወናጨፈው እንጂ ሌላ ነገር ምንም እንትን ማትል ነበረ። እሷም ደግሞ ሀሰን ያምራል እንዴ፣ ሀሰን ያምራል እያለች፣ አረ ብሩኬ እንዴ እውነት እንዴ በጣም ነው የሚገርመው። ሲቀደም ወንድ ልጅ አንዳንድ ወንዶች የእውነት ይሰራሉ ጸጉር፣ አንዳንድ ደግሞ እንደዚህ እንደዚህ እንኳን ማጠምጠም አይችሉበትም። ለነገሩ ብሩኬ ራሱ በጣም ጎበዝ ነው። ቁጥርጥር ያው ማከፋፈሉንም ባይችልበት ቁጥርጥር ሰርቷታል፣ ሞክሮታል። እና ለማንኛውም እኛ 100,000 ይከበራል እያልን፣ ነገ ወዲህ ሀዋሳ ይሄዳሉ እያልን ስናወራ ስናራግብ ውለን እናንተ ጸጉር ታልሰራህ ይብል አልመጣችም። አይ ሀይሚዬ፣ አይ ሀይሚዬ፣ እንዲያው እኮ ሀይሚ እኮ አንዴ خلاص ተጀመረች prank ነገር አትቻልም። ለማንኛውም ማለት ነው ብሩኬ እኔ መስራት አልችልም፣ አልሰራም፣ ስለዚህ ብር ከፍዬ ባሰራ ይሻለኛል ብሏል። አሁን ብር ከፍሎ ሊያሰራ ቃል ገብቷል። ለማንኛውም ያ ቪዲዮ አላለቀም፣ ነገ ሊጨርሱት ይችላሉ፣ አይታወቅም። አንድም ጸጉሯን ሊያሰራ ይችላል፣ አንድም ደግሞ ራሱ ሰርቶ ሊጨርስ ይችላል። ነገ እንጠብቃቸዋለን ብዬ ነው የማስበው። ነገር ግን እሷ ብሩን ታልሰጠኸኝ አልሄድም ብሎ ብሩኬ እንግዲህ አመልጦ ሄዷል እላችኋለሁኝና አይ ዘንድሮ ለማንኛውም ብሩኬ ተበልተሃል፣ ተበልተሃል፣ ሌላውን አይደለም። ይችን ጸጉር እና ነገሩ ያልኩ አሁን ራሱ ጸጉሯን ማለት ነው ማበላሸቱን አልቻለም። በቃ 6000 ታልከፈልኩ አይቀር በቃ ምንቅርቅርቅር ይበልና ከዛ አልቆ ከእንደገና አሰራለሁ እያለ ነበር። ለማንኛውም ብሩኬ ቃል ገብቷ ጸጉሯንም 6000 ሊከፍል፣ እንደ 6000 ለጸጉር ከሚከፈል እንኳን 6000 100 100 ብር ራሱ አላወጣም ለጸጉር። ለምን የተባለ ሀገሬ ላይ ሀገር ላይ ራሱ ዛሬ 100 ብር ምንም እንደማይሰራ ጠንቅቄ አውቃለሁ። ነገር ግን አልሰራም ማለት ጓደኛዬ ትሰራኛለች፣ ጓደኛዬ እሰራታለሁ። በዛ ላይ ደግሞ ራሴ መስራት ትችላለህ። የቀረ ዘመን 3000 እየተከፈለ የሚሰራው ለምንድን ነው? ስተነውም ጸጉር ስራ ራሱ ጥሩ አይደለም፣ ያማል። እንደዚህ ተቆንጥጦ ትሰራለሽ። ከዛ በላይ ስትፈቹ ጸጉርሽ ይበጣጠሳል። ነገር ግን ራስሽ ቀን በቀን ዛሬ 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 ምሳሌ ተታጠበሽ ነገ ደግሞ ፍትት አድርገሽ ጉንጉን ራስሽ ተነገ ደግሞ ተታጠብሽ እንደዛችሁ በቃ ራስሽ ቀን በቀንም ቢሆን ራስሽ ብትር እያደረግሽ ራስሽ የጎነጎንሻት ይሻላል ብዬ ነው እኔ የማስበው። ነገር ግን ለጸጉር ስራ 3000 6000 ተማውጣት ያንን ለ3000 6000 ለአንድ ዲሃ ብናበላበት ጥቅም አለው። አንድ የተጠማና አንድ የተራበ ለአንድ ጌጥ ብዬ እንደ ጸጉሬን እንደ ጠምጥሜ ጠምጥሜ ለ3000 ብር ለምን ብዬ ቢቀረስ እና ሀይሚዬ እኮ እንዲያው ማታመጣው የላትም። ሀይሚዬ እኔ ፍልቅልቅ የምወድሽ ደግሞ እኮ ስታኮርፍ እኮ እንዲያው አያምርባትም። ታኮርፋለይ ምን ትላለይ? እሱም ሲያኮርፍ ነበር፣ ግራ ግብት ጎን ነበር። እኔ የሚገርመኝ የሀሰን ተወዲህ ማራገቡ እንጂ ሀሰን እኮ ሽስሙ ዝም ቢል ችግር የለውም ነበር። ሀሰን ነው ግራ እያጋባ የነበረው። እና እንግዲህ ለማንኛውም አሪፍ ቆይታ ነበራቸው። ቪዲዮቸው ረዘመን ቢል ወደ 39 ደቂቃ ምናምን ነው መሰለኝ። ቪዲዮቸው በጣም ረጅም ነው የዛሬው እና ቪዲዮቸውን ሄዳችሁ ሙሉውን ማየት ትችላላችሁ። ብሩኬ ሀይሚን ጸጉሯን እንዴት እንደሰራት ይችላሉ አይችልም ወይ ለምትሉት ደግሞ ሄዳችሁ ሁላችሁ ሙሉውን እዩት።
አሪፍ አድርጎ ቁጥርጥር ሰርቷታል። ቁጥርጥሩ አሪፍ ነው። እሷ ግን ሹሩባ ነበር። እሷ ቁጥርጥሩ ካላማረ ሹሩባውንም ስራ ትላለች። እንደው ግራ ስታጋባው። ለማንኛውም አብቅቷል እላችኋለሁኝ። ዛሬ ደግሞ ለምለምና ሶፊ ተገናኝተው ነበረ። ለምለም ቶፊቅን ማግኘት እፈልጋለሁ ብላ ወደ ቶፊቅ እየሄደች ነው እና ልታስታርቃቸውም ይችላል። እርግጥ ታስታርቃቸው፣ ነገር ግን ለምለም ባለፈ የተናገርሽው ቃላት የእውነት ልቡን በጣም ሰብረሽዋል። ሀቅ ማለት ነው። ማለት ቶፊቅ ምንም የለው እያልሽ ያንን ነገር ብትታመም እንኳን መታከሚያ የለህም ብለሽ አሁን ደግሞ እንዲያው ዓይንሽን ብልጥጥ አድርገሽ እሱ ጋር መሄድሽ ራሱን በጣም ነው የሚገርመኝ። ማርያምን በጣም ተምነግራችሁ በላይ ኧረ ይደብራል። እውነት የሰው ልጅ እኮ ማለት ነው መጀመሪያ ያንን ልጅ የሆነ ነገር ብሎ ተናግረሽ የልብሽን ተናግረሽ ከእንደገና እሱን ሄደሽ ይቅርታ ብትይውም እኮ አዲ ይቅርታ ምንም አይደለም ትልቅነት ነው። ነገር ግን ያንን ልጅ ብዙ ነገር ሚዲያ ላይ ተወስቶ እንደዛ ነገር ሆኖ ብዙ ነገሮች ተተናገሩ ወደ ከእንደገና ደግሞ ከዛ ተልጅ ጋር ይሄ ነው ማለት በጣም ይከብዳል። እኔ አልወድም፣ እኔ እንደራሴ አልወድም፣ በቃ በጭራሽ ማለት ነው። እንደዚህ የሚያደርግ የፈለገውን ነገር ተናግሮ ተናግሮ ከእንደገና ወደ እኔ መጠጋት አላደርገውም በጭራሽ። እና ለማንኛውም ሶፊና ቶፊቅ ቢገናኙ ደስ ይላል። ይገናኙ፣ ይታረቁ፣ ኒካቸውን በስነ ስርዓት አስረው ወደ ትዳራቸው ቢመለሱ በጣም አሪፍ ነው ብዬ ነው እኔ የማስበው። እና 88,000 ደርሳለች። ወደ 100,000 ያስጠጓት ሁላችሁም። እሷ የሶፊና እንትና ማን ነበረች እንትና ይቺ ሄሉ እየቀርታለች እና አስተካክሎላቸው እላችኋለሁ። ደምሯቸው አይከፈልበትም ሁሉም እና በጣም ደስ ይላል። ለማንኛውም ቤቱንም ሶፊ እያሳየች ነበረ እና ይመቻችሁ፣ ይመቻችሁ ሁላችሁም በያላችሁ በሰላማችሁ ብዝት ይበል። እና ሀይሚዬና ብሩኬ ዛሬ የጠበቅኩት ሌላ ነገር ነበር። ለማንኛውም ዛሬ እንግዲህ ጸጉሬን ስራኝ እያለች ነው ይዛ የመታየው ጉዳይን ጣ ብሏል። ብሩኬ እንግዲህ ጸጉሯንማ በስነ ስርዓት ታልሰራ ግዴታ 6,000 ብርህን ከፍለህ 6,000 ብርህን ከፍለህ ያው ማሰራት አለብህ። ሌላ ነገር ምንም አማራጭ የለህም እልሃለሁኝ። እና ውዶቼ የዛሬው ቪዲዮ ይህንን ይመስላል። ሀዲያችሁ ሙሉውን ማየት ተፈለጋችሁ ሂዱና ሙሉውን እና ተዝናኑበት እና እኖራችኋለሁ። እንግዲህ እኔም የዛሬው ቪዲዮ ይህንን ይመስላል። ሁላችሁም ተጎን ሆናችሁ ስታበረታቱ ለነበራችሁ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ብትሆኑ ለሀገራችሁ በየሃይማኖታችሁ ጸልሉ። ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው እና ይህንን ይመስላል ውዶች ቪዲዮዬ እና ይበቃኛል። ለማንኛውም እና እያልኩኝ አበዛሁባችሁ። አመሰግናችኋለሁ በጣም በጣም ከምነግራችሁ በላይ። እግዚአብሔር ሰላሙን ያንጣልን፣ እኛንም ወጥቶ ከመቅረብ ፈጣሪ ይጠብቀን። በሌላ ቪዲዮ እስከምንገናኝ bye bye። ዛሬ።